ማለዳ ስንቅ።
ዛሬ በድንገት ወደ ፌስቡክ ስገባ my favorite ሐሰተኛ ነቢይ እዩ ጩፋ ግዙፍ አዳራሽ ማስመረቁን በሰፊው እያተተ አየሁ። ይሄ አዳራሽ የተጀመረ ሰሞን በደንብ አስታውሳለሁና ፍጥነቱ አስገርሞኝ የተወሰነ ነገር ከእኛ ጋር አያይዤ ለማድለት ያክል ብቻ ነው። በነገራችን ላይ እዩ ጩፋን ጨምሮ ስለ ሌሎችም ሐሰተኛ ነቢያት በራሴ የግል ምክንያት ስለ እነርሱ ምንም ነገር ላለመጻፍም ሆነ ቪዲዮ ላለመስራት ወስኜ ካቆምኩ ቆይቻለሁ። ዛሬም የማወራው directly ስለ እነርሱ ሳይሆን ክስተቱን መሰረት አድርጌ በእኛ በኩል ያጣነውን ማንነት በተወሰነ መልኩ በማነጻጸር ነው። ንጽጽርን ካለ አውዱ እዚህ አምጥተነው ማለቴ ነው። አዳራሹ የተሰራው በእቅድ ደረጃ ዘመናዊና ደረጃውን የጠበቀ በሚባል መልኩ ሲሆን ከግንባታው በፊት ለስራው ይጠየቅ የነበረው ካልተሳሳትኩኝ 97 ሚሊዮን ብር ነበር። በአጠቃላይ አዳራሹና ቢሮ አንድ ትልቅ ተቋም ነው። እኔን ግራ የሚያጋባኝ ነገር ልጠይቅና ለመሆኑ በሙስሊሙ መሃል መሰል mobilization እና ፈንድ ፈጥሮ ይህንን አይነት ግዙፍ የሚባል ተቋማትን መገንባት ተሰሚነት ባላቸው ወንድሞቻችን አማካኝነት መስራት ከብዶን ነው ወይንስ ስላልተሞከረ ነው? የጠየቅኩት ስለ አንድ ተቋም ሳይሆን በየፊናው ሁሉም ተሰሚነት ያላቸው መሪዎች ስለሚገነቧቸው ተቋማት ነው። Challenge ኡን external ብቻ እያደረግንስ እስከ መቼ ነው በዝምታ ብቻ excuse እየሰጠን የምንዘልቀው? ሁለተኛ፣ አዳራሹ ሲመረቅ ለምረቃው ካዘጋጃቸው የጥሪ ቪዲዮዎች መካከል አረብኛን ጨምሮ በተለያዩ ቋንቋዎች መልእክት ማዘጋጀት ነው። የውጩን እንተወውና በአገራችን አሁን ላይ በደፈናው በተለያዩ ቋንቋዎች ዳዕዋ ማድረግ እጅግ የቀዘቀዘበት ጊዜ ላይ መሆናችንን ላስተዋለ ሰው ከወጀቡ ርቆ አንገት በመድፋት ስራ እንደሚሰራ መረዳትስ አልቻልንም ወይ? አብዛኞቻችን የመጣውና የሄደውን ሁሉ የ social media አጀንዳ ካለ እውቀታችን በሞቀበት ስናወራ የምንውል አይደለምን? ለመሰል ስራዎች ከልባችን ነይተን ጊዜ የሰጠንስ ምን ያክሎቻችን ነን? ላሳጥረውና ተቋማት መገንባት ቀላል ነገር እንዳልሆነ አውቃለሁ። አለመሞከሩ ግን የበለጠ የሚያስቆጭ ነገር ነው። ወደድንም ጠላንም ይህች ዱንያ ዝንተ ዓለም መቆያችን አይደለችም። ያለምንም ጥርጥር ነገ አላህ ፊት እንቆማለን። ከተሰጡን እድሎች ውስጥ ስለሆኑት ጊዜና አቅምም ያኔ እንጠየቅበታለን። መልሱን የምናዘጋጀው ያኔ ሳይሆን ዛሬ ነው። ሰዎች ላመኑበት ነገር ባጢል እንኳን ቢሆንም የሚሄዱበት ርቀት ራሳችንን እንድንፈትሽ ካላደረገን እጅግ ከባድ ነው።